በመጽሐፈ ነህምያ ላይ እንዲህ ይላል። ነህምያ ምዕራፍ 1 ቁጥር 4 ጀምሮ ስንመለከት ስለ ኢየሩሳሌም በምርኮ እያለ ነው። ስለ ኢየሩሳሌም ስለቀሩት ሰዎች ሲጠይቅ ኢየሩሳሌም እንደፈራረሰች፣ ቅርሶቿ ቅጥሯ ሁሉ እንደፈራረሰ፣ በዚያም ያሉት ወገኖች መከራ እንደጸናባቸው በሰማ ጊዜ እንዲህ አለ። ይህንም ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱና ትእዛዝን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያ ዛሬ በፊት ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮችህ ያድምጡ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት በዝቷል፣ ለአንተ አልተገዛንም። ተመልከቱ ወገኖች፣ አሁን ችግሩ ይሄ ነው። ለእሱም የተገዛ ነህምያ ተናገረ። ስለ ወገኖቹ መከራ፣ ስለ ኢየሩሳሌም ጥፋት ሲሰማ አለቀሰ፣ አነባ፣ አዘንኩ። በሰማይ አምላክ ፊት ምን ነበር አለ? በሰማይ አምላክ ፊት እጾምና ጸልይ ነበር። በሰማይ አምላክ ፊት፣ ሰማይ ሲባል እግዚአብሔር ሩቅ እንዳናደርገው ልዕልናውን መናገራችን፣ ከፍታውን ክብሩን መናገራችን ነው እንጂ ሁሉም በእግዚአብሔር፣ ዓለም የእግዚአብሔር ነው። ሁሉ ውስተ እዴሁ፣ ሁሉም በማልጁ የያዘ አምላክ ነው የምናመልከው እኛ። በሰማይ አምላክ ፊት እጸልይ ነበር። የሚጾም ሰው በእግዚአብሔር ፊት ነው የሚጾመው። በሰማይ አምላክ በእግዚአብሔር ፊት እጾምና እጸልይ ነበር፣ አዝን ነበር። ስለማን? ስለ ወገኖቼ፣ ስለ እስራኤል፣ ስለ ሀገሬ። ዛሬ ስለ ወገኖቹ የሚያለቅስ እውነተኛ ክርስቲያን አማኝ ካለ መልካም ነው። ግን ጾማችን በሱ ፊት ይሁን። አንተ ቸርና ርኅሩህ አምላክ ነህ፣ ይቅር ባይ አምላክ ነህ። እባክህ ጆሮቹ ወደ ልመናዬ ወደ ጩኸቴ ያዘንብሎ ጆሮች ይስሙ እባክህ። ባሪያን ለመመልከት ዓይኖች ይከፈቱ እባክህ። ይህ ማለት ልመናዬን ስማኝ፣ ሐዘኔን መከራዬን ተመልከተኝ ማለት ነው እንጂ የእግዚአብሔር ጆሮ አንድ ቀን ከመስማት የቆመበት ነገር የለም። እግዚአብሔር ሁሉን ይመለከታል። ስለዚህ እንዲህ አይነት ሕይወት እንዲኖረን፣ የተሰበረ ልብ እንደ ነህምያ እንዲኖረን ንስሐ እንግባ። ንስሐ ገብተን ከጸለይ፣ ንስሐ ገብተን ከጮህን አምላካችን እግዚአብሔር ይቅር ይለናል። የዛን ጊዜ ንስሐ ገብተን የምንጠራ ከሆነ ያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል። እግዚአብሔር እንዲሰማን ከፈለግ በዚህ አይነት መንገድ ጾማችን ሊኖር ይገባል። በዚህ እዝራም ጾሟል። ከዚህ እዝራም እንዲህ ይላል፣ መጽሐፈ ዕዝራ ምዕራፍ 8 ቁጥር 21 ላይ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችን ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾምን አወጅን። ተመልከቱ። በአምላካችን ፊት ራሳችንን እናዋርድ ዘንድ የቀናውን መንገድ ለእኛና ለልጆቻችን ለንብረታችን ሁሉ እንለምን ዘንድ፣ የቀናውን መንገድ ለእኛና ለልጆቻችን ለንብረታችን እንለምን ዘንድ በአህዋ ወንዝ አጠገብ ጾምን አወጅን። አያችሁ፣ ለእኛ ለልጆቻችን ለንብረታችን እንለምን ዘንድ ወገኖቼ፣ በዚህ ጾም ልጆቻችን ያለ ሰቆቃ ያለ ረሃብ በጤና እንዲያድጉ፣ በሰላም ወጥተው እንዲገቡ፣ የሚማሩት ተምረው ውጤታማ እንዲሆኑ ለልጆቻችን የምንጸልይበት ጊዜ ነው። ለንብረታችን አለ። ዛሬ እኮ ሰው ንብረት ብዙ ጊዜ 24 ሰዓት ሰርቶ እረፍት አጥቶ ቀን በአካል ሲደክም ይውላል፣ ሌሊት በሕሊናው ይደክማል። እንዲያ ብሎ የሰበሰበው ንብረት በአንድ ደቂቃ በማይክሮ ሰከንድ እየጠፋ እያየን ነው አይደል? ዛሬ ከንቱ ነው እያየን ነው። ስለ ንብረታችን እንጸልይ ዘንድ፣ የደከምንበት እንድንጠቀምበት፣ ያገኘነው ገንዘባችን የኔ የምንለው ቦታችን እንድንኖርበት፣ ሀብታችን እንድንጠቀምበት እግዚአብሔርን እንጸልይ እንለምነው። ዕዝራ የሚነግረን ይሄን ነው። እግዚአብሔር የሚነግረን ይሄን ነው። ይህን ካለ በኋላ ስለዚህ ምን አለ? እነሱ እነ ዕዝራ ራሳቸውን አይተዋል። ይህን ካለ በኋላ 23ኛው ቁጥር ላይ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመን፣ እርሱም ሰማን። አይመታደል። ስለዚህ ነገር ጾም፣ ወደ እግዚአብሔር ለመን፣ እሱም ሰማን። ወደ እግዚአብሔር ለመን። ስለዚህ ወገኖቼ እየጾምን ነው። ለልጆቻችን ዕዝራ እንደነገረ ለንብረታችን፣ ለምድራችን፣ ለሀገራችን፣ ለወገናችን፣ ለራሳችን በእግዚአብሔር ፊት ስንጸልይ ስንጾም እግዚአብሔር እንዲሰማን፣ እግዚአብሔር የሚሰማን ሰዎች ሆነን እንገኝ። እግዚአብሔር የሚሰማን ሰዎች ሆነን እንገኝ።
አባቶች አባትነት ስራ ይኖረን፣ ልጆቻችን እንምከር። ትውልዱን እሳት ነገር እያቀጣጠልን ወደ እሳት አንጣለው። እናቶቻችንም የእናትነት ሕይወት ይኖረን። ልጆቻችን ወጥተው እንዲገቡ በሰላም እንዲወጡ እናደርጋቸው። መልካም መልካሙን ነገር እንንገራቸው፣ ጥሩ ጥሩን ነገር እንንገራቸው። ነገ በሰላም ወጥተው እንዲገቡ። ክፉን ነገር ብንነግራቸው፣ በቀልም ብንነግራቸው፣ ጥላቻን ብንነግራቸው ዘመናቸውን እያጨለምነው ነው። በዘመናቸው ላይ እሳት እያርከፈከፍንባቸው ነው። ታዲያ ይሄ ትውልድ በእኛ ላይ ያዝንብን? ትውልዱ በእኛ ላይ ያዝንም? ወገኖቻችን እኮ ብዙዎቹ በሰላም ዘመናቸውን አሳልፈው ዛሬ ለትውልዱ ሸክም ጥለው የሄዱ ብዙ ሰዎች አሉ። ትውልዱ በሰላም ወጥቶ እንዳይገባ፣ ሰርቶ እንዳይኖር፣ ሰላም እንዳይኖረው፣ ደሙ በከንቱ እንዲፈስ ያደረጉ ብዙ ሰዎች አሉ። እግዚአብሔር እነሱ ይጠይቃቸዋል፣ አይቀርም። ለጊዜው ሊመስለን ይችላል። ንብረት ለማግኘት፣ ስልጣን ለማግኘትም፣ ለተለያየ ጥቅምም ብዙ ነገሮች ሰርተን አልፈን ከሆነ እውነት ነው የምነግራችሁ የዚህ ትውልድ ደም የሚፋረዳቸው ብዙ ሰዎች አሉ። የዚህ ትውልድ እንባ የሚፋረዳቸው ብዙ ሰዎች አሉ። የዚች ምድር ሰቆቃ የሚፋረዳቸው ብዙ ሰዎች አሉ። እኛ እጃችን ከዚህ አይነት እንዳይገባ ራሳችንን እንይ፣ እጃችንን መልሰውን ሰብስበው። በዚህ ጊዜ ጾማችን ከተመለስ እግዚአብሔር ልመናችን ይሰማናል። እግዚአብሔር ይታደገናል። እግዚአብሔር ይቅር ይለናል። ለይቅርታ ከመጣን፣ ይቅርታ ከፈለግ እኛ የይቅርታ ሰዎች እንሁን። እንግዲህ የሚገርም ቃል በዚህ በነቢዩ ኢዩኤል ላይ እናገኛለን። በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንዲህ ይላል፣ አሁንስ ይላል አምላካችሁ እግዚአብሔር በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ። እኛ በምን ነው የምንመለሰው? በለቅሶ በዋይታ በጾም በፍጹም ልባችሁ ወደ እኔ ተመለሱ። ተመልከቱ፣ ማን ነው የሚለው? እግዚአብሔር። ምን ሊያደርገን ነው ተመለሱ የሚለን? ሊያከብረን፣ ሊባርከን። ወደ እኔ ተመለሱ። እናንተ እየጾማችሁ እያለቀሳችሁ በፍጹም ልባችሁ ወደ እኔ ተመለሱ። በንስሐ ወደ እኔ ተመለሱ። በፍቅር ወደ እኔ ተመለሱ። በአንድነት ወደ እኔ ተመለሱ። በርኅራኄ ወደ እኔ ተመለሱ። እኔ ደግሞ ወደ እናንተ እመለሳለሁ። በምን? በፈውስ እመለሳለሁ፣ በበረከት እመለሳለሁ፣ በማዳን እመለሳለሁ። ስለዚህ ወደ እኔ ተመለሱ ይላል እግዚአብሔር። ወገኖቼ በእውነት እንደው ልባችን ተሰብሮ እንድንመለስ እግዚአብሔር ይርዳን። እግዚአብሔር ይርዳን። እንደው ዛሬ ማን ልብ ነው የሚመለሰው? የሰው ልጅ ልብ እኮ ጽኑ አለት ሆነ። እንደው ጽኑ አለት፣ መዶሻ የማይሰብረው አለት። የእግዚአብሔር ቃል እኮ መዶሻ ነው። የጸናውን ልብ የሚሰብር ነበር። ዛሬ ማን ልብ ይሰበራል? ምንም የሚሰበር ልብ የለም። ቃሉን ለምር ነው መሰል። እውነት ነው የምነግራቸው። እኛ እንደው አገልጋዮቹ ጀምሮ ከላይ እስከታች ድረስ ቃሉን እናገራለን፣ ሕይወት የለም። ምዕመናን እናንተም ትሰማላችሁ፣ ሕይወት የለም። ታዲያ እግዚአብሔር ደግሞ ሕይወት ይፈልጋል። ሃይማኖት ደግሞ ሕይወት ይፈልጋል። ቃሉን ማወቅ መማርና ማስተማር በእግዚአብሔር ዘንድ ዋጋ የለውም። አንድ የቤተ ክርስቲያን አገልጋይ ከታች እስከ ላይ ድረስ የሚያውቀውን የሚናገረውን ቃል በሕይወት ካልኖረ ከንቱ ነው። አንድ አማኝ፣ አንድ ሕዝበ ክርስቲያን የተማረውን የእግዚአብሔር ቃል በሕይወት ካልኖረው ከንቱ ነው። ዛሬ መምህር ሞልቷል፣ አስተማሪም ሞልቷል፣ ተማሪም ሞልቷል፣ አዋቂ ሞልቷል። ሕይወት የለም፣ ሕይወት የለም። እግዚአብሔር ሕይወት ይፈልጋል። ሕይወት ጠፍቶብናል። ምንም የመናገር ችግር የለብንም፣ የመስማት ችግር የለብንም። ሕይወት ግን የለም። በዚህ አይነት ሕይወት ውስጥ ብንቀጥል መከራው ይቀጥላል፣ ችግሩም ይቀጥላል፣ ረሃቡም ይቀጥላል፣ ስደቱም ይቀጥላል። ታዲያ እግዚአብሔር መከራችን እኮ እግዚአብሔር አይቷል። እንባችን እኮ እግዚአብሔር አይቷል። ስቃያችን፣ ጭንቀታችን እኮ እግዚአብሔር አይቷል። ስለዚህ እናንተ ተመለሱ። መከራው ከከበዳችሁ፣ ጭንቀቱ ከከበዳችሁ፣ ሐዘኑ ከከበዳችሁ፣ ልቅሶ ከመረራችሁ ወደ እኔ ተመለሱ። ስለዚህ ወደ እሱ ብንጮህ አይሻልም? ወደ እግዚአብሔር መጮህ አይሻልም? መመለስ አይሻልም? ለመዳን ከፈለግ፣ ሰላም ለመውጣት ለመግባት ከፈለግ፣ ልጆቻችን ያለ ሰቆቃ ልናሳድጋቸው ከፈለግ፣ ምድራችን እንድትፈወስ ከፈለግ ወደ እሱ እንመለስ። የዛን ጊዜ ፈውስ አለ። የዛን ጊዜ ይቅርታ አለ፣ ምሕረት አለ። ልባችሁን እንጂ ልብሳችሁን አትቅደዱ፣ አምላካችሁ እግዚአብሔር መሐሪ ነውና ይቅር ባይ ነው፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እሱ ተመለሱ። ተመልከቱ፣ አስተውሉ ምዕመናን። አምላክ ልባችሁን እንጂ ልብሳችሁን አትቅደዱ አለ። አሁን ልብሳችን ብንቀደው ትርጉም ነገር የለውም።
ልብስ ምን ትርጉም የለውም። ልባችሁን ነው ልባችሁ ችግሩ ልባችን ነው ችግር ያለ። ልብሳችን አጥበነዋል። ሰውነታችን ታጥበን መተናል። ልብሳችን እንዲቆሽሽ አንፈልግም። ሰውነታችን እንዲቆሽሽ አንፈልግም። ሁልጊዜ ሻወር እንወስዳለን፣ እንታጠባለን። በሰው ዘንድ የሆነች ቆሻሻ ፊታችን ላይ ልብሳችን እንድትታይ አንፈልግም። እግዚአብሔር ግን ልብሳችንና ፊታችን ሰውነታችን አልመለከታለን። እግዚአብሔር ልባችን ሲመለከተው ልባችን አልታጠባለም፣ ልባችን ቆሸሸ። ታዲያ እግዚአብሔርን ደግሞ ስንጠራው ልባችን ነው እግዚአብሔር የሚመለከተው። እኛ ደግሞ የምንጮኸው ከአንገት በላይ ሆነ። ከአንገት በላይ ልክ ዛሬ ትውልዱ ከአንገት በላይ ፍቅር አይደል? ዛሬ እወድሃለሁ እወድሻለሁ እንባባላለን። ጊዜ ስናገኝ እንገዳደላለን። ዛሬ እንደዚያ ነው። ትናንትና ወንድማማቾች ጓደኛሞች ሲገቡ የነበሩ ሰዎች ጊዜ ሳገኙ ተለያዩ። ፍቅራቸው ምን ስለሆነ? ከአንገት በላይ ስለሆነ፣ የልብ ፍቅር ስለጠፋ። እግዚአብሔር ደግሞ ከአንገት በላይ ጩኸት አይፈልግም። ምላስን አይመለከት፣ አንደበትን አይመለከት። ልባችን ቆሸሸ። ስለዚህ ልባችን ልናጥበው ያስፈልጋል እግዚአብሔር። ስለዚህ እግዚአብሔር ምን አለ? መሐሪና ይቅር ባይ ነው። ኃጢአታችሁን በደላችሁን አይመለከትም። ከተመለሳችሁ በደላችሁን ይቅር ይላችኋል። ኃጢአታችሁን ይቅር ይላችኋል። ክፋታችሁን ይቅር ይላችኋል። በእጃችሁ ላይ የፈሰሰውን ደም እግዚአብሔር ይቅር ይለዋል። በእናንተ ምክንያት የፈሰሰውን እንባ እግዚአብሔር ይታደግላችኋል፣ ይቅር ይላችኋል። ምን ካላችሁ? ተጸጽታችሁ አጥፍቻለሁ፣ በድያለሁ፣ እህቴን ወንድሜን ወገኔን በድያለሁ ብላችሁ ከተመለሳችሁ እሱ መሐሪ ነው፣ ይቅር ባይ ነው፣ ይቅር ይላችኋል። ስለዚህ ወደ እሱ ተመለሱ። እሱ ምሕረቱ የበዛ ርሑቀ መዓት ወብዙኃ ምሕረት ነው እግዚአብሔር። ይህንን እያለ ሲናገር ከቆየ በኋላ እዚሁ ኢዩኤል ምዕራፍ 2 ቁጥር 17 ላይ የሚገርም ቃል ይናገራል። ለአባቶች፣ ለቤተ መቅደሱ አገልጋዮች፣ ለሁላችን የእግዚአብሔር አገልጋዮች ካህናት በወለሉና በመሠዊያው መካከል ያልቅሱ። የእግዚአብሔር አገልጋዮች ካህናት በወለሉና በመሠዊያው መካከል እያለቀሱ አቤቱ ለሕዝብ ራራ፣ አሕዛብ ይገዟቸው ዘንድ ርስትን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። የቤተ መቅደሱ አገልጋዮች ለሕዝቡ መከራ ለጸናበት ሕዝብ፣ ደግሞ ለሚፈሰው ሕዝብ፣ በረሃብ ለሚሰቃየው ሕዝብ፣ መፍትሄ ላጣው ሕዝብ በመሠዊያው መካከል ነው፣ በወለሉ በቤተ መቅደሱ ነው እያለቀሱ አቤቱ ለሕዝብ ራራ ይበሉ። እባክህ ለሕዝብ ራራ፣ እባክህ ለሕዝብ ራራ ይበሉ። ክህነታቸው በንጹህ ክህነቱ ነው። ክህነትን ጠብቆ ንጽሕናን ጠብቆ የክህነትን አገልግሎት እንደነ ዘካርያስ ንጹሕ አገልጋይ በቤተ መቅደሱ ሆኖ በመሠዊያው ሆኖ እባክህ ለሕዝብ ራራ እያለ ያልቅስ። የሚያለቅስ አባት ያስፈልገናል ዛሬ ለሁላችን የሚያለቅስ አባት፣ ንጹሕ አባት ለሕዝብ ራራ፣ አሕዛብ ይገዟቸው ዘንድ ርስትህ ለማላገጫ ይሁን ርስት ማደሪያዎች ምዕመናን በደም ፈሳሽነት የቀደስካቸው በደም ማኅተም ያተምካቸው አገልጋዮች ምዕመናን አሕዛብ ማላገጫ አድርጓቸው፣ ፍትወተ ሥጋ አይሰልጥንባቸው፣ መናፍስት ርኩሳን አይሰልጥኑባቸው እያሉ ለሕዝብ ራራ እያሉ ያልቅሱ፣ እያለቀሱ ይጸልዩ። ወገኖቼ አሕዛብ ምን እንዳይሉ፣ አምላካቸው ወዴት ነው እንዳይሉ ይጾማሉ፣ ይጸልያሉ፣ ወደ እግዚአብሔር ይጮኻሉ። ግን አምላካቸው የት አለ? የእንባቸው መልስ የት አለ? የምህላቸው መልስ የት አለ? የጾማቸው መልስ የት አለ? የቅዳሴያቸው መልስ የት አለ? በኢትዮጵያ ምድር 365 ቀን ይቀደሳል፣ ከሕማማት ውጭ ይቀደሳል ቅዳሴው። ስብሐተ እግዚአብሔር ተቋርጦ አያውቅም። ግን ይህ ሁሉ የት አለ? አምላካቸው ወዴት አለ እንዳይሉ ካህናቱ ስለ ሕዝቡ እያለቀሱ እባክህ ለሕዝብ ራራ ይበሉ ይላል። ስለዚህ አባቶቼ፣ የቤተ መቅደሱ አገልጋዮች ስለ ሕዝባችን፣ ስለ ምዕመናን፣ ስለ እኛም ልናለቅስ ያስፈልጋል። የምዕመናን ሀብት የኛ ሀብት ነው። የምዕመናን ማግኘት የኛ ማግኘት ነው። የእነሱ ሀብት የኛ ሀብት ነው። እነሱ ሲያገኙ እኛ እናገኛለን። እነሱ ባለሀብት ሲሆኑ እኛ ባለሀብቶች እንሆናለን።
ሙዳየ ምጽዋቱ ባዶ ሙዳየ ምጽዋት አስቀምጠን የሚሞላው በምዕመናን እጅ አይደል? የእነሱ እጅ እኮ ነው። እነሱ ካጡ እኮ እኛም እናጣለን። እነሱ ሲለብሱ እኛ እንለብሳለን። እነሱ ሲያምርባቸው እኛም ያምርብናል። ስለዚህ የእነሱ ልቅሶ የእኛ ልቅሶ፣ የእነሱ ሐዘን የእኛ ሐዘን፣ የእነሱ መከራ የእኛ መከራ ሊሆን ይገባልና ካህናቱ ያልቅሱ ይላል ኢዩኤል። ስለዚህ ሁላችንም ወደ አባታችን ወደ እግዚአብሔር በዚህ ጾም በትምህርታችን ርዕስ እንዳነሳ ነው ኢሳይያስ እንደነገረ ያን ጊዜ ትጣራለህ፣ እግዚአብሔር ይሰማሃል። ሁላችን በዚህ ጾም ከኛ በታች ያሉትን እንመልከታቸው። ምንም የሌላቸው አሉ። ላይኖረን ይችላል። ምዕመናን ብዙ ጎሎብናል። እንደጎደለባቸው ይገባናል፣ እናውቃለን። ዛሬ ያልጎደለበት ማንም የለም። ዛሬ ልቡ ያልተሰበረ ማንም የለም። ግን ባለችን በትንሿ ታማኞች ሆነን የበረከት ባለቤት ነውና የምናመልከው፣ ታማኝ አምላክ ነውና የምናመልከው፣ ሁሉም የጎደለ ከኛ እንጂ ከአምላካችን ስላልጎደለ ባለችን ነገር ለወንድሞቻችን እንራራላቸው፣ ምንም ለሌላቸው። አስራት በኩራቱንም አናቋርጥ፣ እንዳናቋርጥ፣ ተስፋ እንዳንቆርጥ። ምንም ቢሆን በዚህ ምድር ላይ ሰቆቃ ቢበዛብን፣ ችግር ቢገጥመን፣ ብናጣ ከእግዚአብሔር ፍቅር ግን የሚለየን ምንም ነገር አይኖርም። እስካላችሁ ምዕመናን፣ እኛም እናንተም እስካለን ድረስ ቤተ መቅደሱ አይዘጋም። እናንተም እስካላችሁ እኛም እስካለን ድረስ ሊጎልብን ይችላል፣ ልናጣ እንችላለን። ግን ሕይወት ነው፣ ግን ክብር ነው። የዚህ ዓለምማ እንዲህ አይደለም፣ መከራ አይደል? ዛሬ ትናንት ያገኘው ዛሬ አጥቶ ባዶ ሆኖ ነው ጎሎበት የሚያለቅሰው ብዙ ነው። ትናንትና ያጣው ደግሞ ጊዜ ገጥሞት ዛሬ ያገኘው ብዙ ነው። ትናንትና ጤነኛ የነበረው ዛሬ ጤና አጥቶ የሚያለቅሰው ብዙ ነው። ይህ ሁሉም በዚህ ምድር ላይ ይፈራረቃል። ሁሉም ነገር ግን መከራ የማይፈራረቅበት የክብር ዓለም፣ የጸጋ ዓለም፣ የዘላለም ክብር የእግዚአብሔር መንግሥት አለ። ተስፋ እንዳንቆርጥ። ተስፋ መቁረጥ በክርስቲያን ምንም ሊኖር አይገባም። ተስፋችን እግዚአብሔር አለ። ችግሩ የኛን አሁንም ምዕመናን አበክሬ የምነግራችሁ ትምህርቴን እየጨረስኩ ነው። ችግር ያለ ከኛ ነው። ችግራችን እናስተካክል። ከአምላካችን ምንም ችግር የለበትም። ያጎደልን እኛ ነን። እምነት ያጎደልን እኛ ነን። ፍቅር ያጎደልን እኛ ነን። ብዙ ያጎደልን እኛ ነን። እግዚአብሔር ግን ምንም የጎደለበት የለም። መግቦቱን አላቋረጠብን። ይሄው የፀሐይ ብርሃኑን ይሰጠናል፣ አየሩን ይሰጠናል፣ ዝናቡን ይሰጠናል። ምን አጎደለብን እግዚአብሔር? ሙሉ አካል ሰጥቶናል፣ ጤና ሰጥቶናል። ምን አጎደለብን እግዚአብሔር? እኛ ነን ያጎደልነው። ስለዚህ ራሳችን አይተን እንድንመለስ የአባቶቻችን አምላክ እግዚአብሔር ይርዳን።